ወገኖች አንድ እውነት ልንገራችሁ፣ ባጠፋን ቁጥር ቢገርፈን፣ ባጠፋን ቁጥር ቢያዋርደን ማን በፊቱ ይቆም ነበር? ለካ ባጠፋን ቁጥር ያልቀጣን ምሕረት ያደረገ፣ ሁሉ በፊቱ ግልጥ ሆኖ፣ ሁሉ በፊቱ እርቃኑን ሆኖ ምሕረት እያደረገ እድሜ የጨመረልን፣ በምህረቱ ባለጠጋ የሆነ፣ የዳንበት፣ ዛሬም በቤቱ የተረፍንበት በምህረቱ ነው። ወደ እግዚአብሔር ቃል እንሄዳለን። ዛሬ የማካፍላችሁ ሐሳብ ያለው ኤፌሶን ምዕራፍ 2 ላይ ነው። ግን ጥቂት ቁጥሮችን ከምዕራፍ 1ም ላንብብ። መጽሐፍ ቅዱስ የያዛችሁ ፈጥነን ኤፌሶን ምዕራፍ 1 ላይ እንሂድ። ከቁጥር 3 ጀምሮ በጌታ በኢየሱስ ስም አነባለሁ። እንደዚህ ይላል። ከቁጥር 3 ጀምሮ፣ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ዓለም ሳይፈጠር በፊት በፊቱ ቅዱስና ነውር የሌለን በፍቅሩ እንሆን ዘንድ በክርስቶስ መረጠን። በበጎ ፈቃዱ እንደ ወደደ በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። በውድ ልጁ እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህንን አደረገ። በውድ ልጁ እንደ ጸጋው ባለጠጋነት መጠን በደሙ የተደረገ ቤዛነትን አገኘን። እሱም የበደላችን ስርየት፣ ጸጋውንም በጥበብና በአእምሮ ሁሉ አበዛልን። በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናልና በዘመን ፍጻሜ ይደረግ ዘንድ ያለውን ሐሳቡን በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። ምዕራፍ 2 ላይ ከቁጥር 1 ጀምሮ፣ በበደላችንና በኃጢአታችን ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙት ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚያም ልጆች መካከል እኛ ሁላችን ደግሞ የስጋችንንና የልቦናችንን ፈቃድ እያደረግን የስጋችንን ምኞት በፊት እንኖር ነበርን። እንደ ሌሎችም ደግሞ ከፍጥረታችን የቁጣ ልጆች ነበርን። ነገር ግን ኢየሱስ ጌታ ነው። ስለ ነገር ግን እግዚአብሔር ይባረክ። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን በጸጋ ድናችኋል። በሚመጣው ዘመን በክርስቶስ ኢየሱስ ለኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስም ኢየሱስም በሰማይ ስፍራ ከእርሱ ጋር አስቀመጠን። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ። በጣም ጥቂት ደቂቃ እንደዚህ በሚል ሐሳብ ነው ከእግዚአብሔር ቃል የማገለግላችሁ። የዳንበት ምክንያት ምንድን ነው? ወይም ደግሞ ያመለጥንበት ሚስጥሩ ምንድን ነው? የዳንበት ምክንያት ምንድን ነው በሚል ሐሳብ ነው። አሁን ካነበብኩላችሁ ከኤፌሶን መጽሐፍ ጥቂት ደቂቃ የእግዚአብሔርን ቃል ማካፍላችሁ። እንግዲህ የኤፌሶን መጽሐፍ የጻፈው ጳውሎስ ነው። ሁላችንም እንደምናውቀው በእስር ቤት ውስጥ ሆኖ ከጻፋቸው አራት መልእክቶች መካከል አንዱ ነው አይደለ? ከዚህ ቀጥሎ ቆላሲያስ፣ ፊልጵስዩስ እና ፊሊሞና በእስር ቤት ሆኖ የጻፋቸው መልእክቶች ናቸው። ጳውሎስ በእስር ቤት ሆኖ ከጻፋቸው ይሄ የኤፌሶን መጽሐፍ ከሌሎቹ ደብዳቤዎች ለየት ይላል። ምክንያቱም ለየት ያለው ብዙዎቹ የጳውሎስ መልእክቶች የሐሰት አስተምህሮና የሐሰት ልምምድን defend ለማድረግ ለመቃወም ነው። ይሄ ግን theme ኡ ቢጋሩም ይሄ ዋናው ጭብጥ ሐሳቡ ስለ ቤተ ክርስቲያን የተናገረው ሐሳብ ነው። የኤፌሶንን ቤተ ክርስቲያን ስታዩ በጣም የታደለች ቤተ ክርስቲያን ነች። በጣም የታደለች ቤተ ክርስቲያን ነች። ምክንያቱም በጣም ኃያላን ያገለገሉባት ቤተ ክርስቲያን ነች። ጳውሎስ ራሱ ወደ 3 ዓመት ረዥሙን ጊዜ ያገለገለው በኤፌሶን ነው። ከጳውሎስ ቀጥሎ አጵሎስ አገልግሏል። ጵርስቅላና አቂላ አገልግለዋል። ሐዋርያው ዮሐንስ አገልግሏል። ደግሞ ረዥም ዘመን በመጨረሻ ያገለገላት ወጣቱ ፓስተር ጢሞቴዎስ ያገለገለባት ቤተክርስቲያን ነች። እና ይሄ መጽሐፍ በጣም ልዩ የሚያደርገው ስለ ቤተክርስቲያን ብዙ ነገር ይናገራል። ስለ መጽሐፉ ላስተምር ስላልሆነ በዋናነት ግን ሁለት ሐሳቦች አሉ፣ ሁለት መልእክቶች አሉ። ምዕራፍ 1 እስከ 3 በክርስቶስ ኢየሱስ ስለተደረገልን ነገር ሲናገር፣ ስላገኘነው ወይም ስለሆነው ነገር ሲናገር፣ ከ4 እስከ 6፣ ስድስት ምዕራፎች ነው ያሉት። ከ4 እስከ 6 ደግሞ ባለው ክፍል ላይ የሚናገረው በሆነውና በተደረግነው በተቀበልነው ህይወት በእግዚአብሔር ቤት እንዴት መመላለስ እንዳለብን የሚናገር ሐሳብ ነው።
እና ባጭሩ ምዕራፍ 1 ላይ ሲጀምር ከሰላምታ ቀጥሎ የሚያወራቸው በክርስቶስ ኢየሱስ ስለተባረኩበት በረከት ያወራቸዋል። እና ስለተቀበሉት፣ ስለሆነው፣ ስለተደረግነው፣ ስለተሰጠን ነገር በጣም በዝርዝር ይናገራል። እና አሁን ካነበብኩላችሁ ከቁጥር 3 ጀምሮ ስታነቡ እንደዚህ የሚል ቃል አለ አይደለ? በሰማያዊ ስፍራ በክርስቶስ ኢየሱስ በሰማያዊ ስፍራ በመንፈሳዊ በረከት የባረከን ሳይሆን ሁሉ የባረከን አይደለ? በመንፈሳዊ በረከት ሁሉ የባረከን። ስለዚህ በሰማያዊ ስፍራ እግዚአብሔር በመንፈሳዊ ሁሉ በረከት ምን ብሎናል? በደንብ ተናገሩ። ምን ብሎናል? ባርኮናል ብሎ ይጀምራል። ስለዚህ ተባርከናል። እኛ ምስኪን ህዝብ አይደለንም። ምንም ያልተደረገለት ህዝብ አይደለንም። ክርስትናን ስንጀምር ተደርጎልን የጀመረን፣ ምህረት በዝቶልን የጀመረ። ከተስማማችሁ በደንብ ጩሁና አሜን በሉ። ሃሌሉያ። ተባርከን የጀመርነው ይሄንን ህይወት። እና ቀጥሎ ይሄን ብቻ ሳይሆን የተባረክናቸውን በረከት በዝርዝር ይናገራል። ስለሱ ላወራ ጊዜ የለኝም፣ ግን በፍጥነት ብዙ በረከቶችን ያወራል። ዓለም ሳይፈጠር በፊት በፊቱ ቅዱስና ነውር የሌለን እንድንሆን በፍቅሩ መረጠን። ዓለም ሳይፈጠር ምን ብሎናል? መርጦናል። ምን እንድንሆን? ቅዱስና ነውር የሌለው እንድንሆን በክርስቶስ መርጦናል። ደግሞ በውድ ልጁ በኢየሱስ ክርስቶስ ስራ የእግዚአብሔር ልጆች ልትሆኑ አስቀድሞ ምን ብሏችኋል? ወስኗችኋል። ሃሌሉያ። የእግዚአብሔር ልጆች ሆነናል። የእግዚአብሔር ልጆች ሆነናል። በክርስቶስ ኢየሱስ ስራ የእግዚአብሔር ልጆች ሆነናል። ይሄ ብቻ አይደለም ይላችኋል። በክርስቶስ ኢየሱስ ስራ ቤዛነትን አግኝተናል። ይሄም የኃጢአት ስርየት ነው። ኃጢአታችን ተወግዶልናል። ኃጢአታችን ምን ብሏል? ተሰርዮልናል። ይሄ ብቻ አይደለም ብሎ በክርስቶስ ኢየሱስ በጸጋውን በጥበብና በአእምሮ አበዛልን ይላል። ርስት ሰጥቶናል። በመንፈስ ቅዱስ ታትመናል። በጣም ብዙ በረከቶችን የተባረክ ነው። ምዕራፍ 2 ላይ እንደውም ሙታን ነበራችሁ ይልና ከክርስቶስ ጋር ህይወት ተቀብለናል። የተቀበለ ካለ በደምብ ጮኾ አሜን ይበለኝ። ከክርስቶስ ጋር ህይወት ተቀብለናል። ይሄ ህይወት ደግሞ Zoe life ይባላል፣ የዘላለም ህይወት። ብዙ ሰዎች ስለ ዘላለም ህይወት ሲያስቡ የሚመስላቸው ነፍ ዓመት፣ እንጢቅ ዓመት፣ ህፃናት እንደ በጣም ረዥም ዓመት ተኖሮ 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 ማያልቅ እድሜ ምንኖር ነው የሚመስላቸው። እሱንማ በሲኦልም ይኖራል። ይሄ ህይወት ልዩ ህይወት ነው። እግዚአብሔራዊ ህይወት ይባላል። የዘላለም ህይወት ይባላል። ይሄ ከእግዚአብሔር የተካፈልነው ህይወት ነው። ይሄ ህይወትን በነፃ ተቀብለናል። ከተስማማችሁ ጩሁና አሜን በሉ። በመንፈስ ቅዱስ ታትመናል። ምልክት ተደርጎብናል። የእግዚአብሔር ሆነናል። ቀጣይ ባለው ምዕራፍ ላይ ስትሄዱ ርቀን ነበር፣ አሁንስ ቀርበናል። ይሄ ብቻ አይደለም። በመካከል የነበረውን የጥልን ግድግዳ አፈረሰ፣ ሁለቱን አንድ አደረገ፣ ቤተ ክርስቲያን ሰራ። እሱ ራሳችን፣ እኛ ደግሞ አካሉ ነን። ይሄ ሁሉ ሆኖልናል፣ ተደርጎልናል፣ በዝቶልናል። ከተስማማችሁ እስቲ አጨብጭቡና ለእግዚአብሔር ክብር አምጡ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ብዙ ነገር ተደርጎልናል። በኤደን ገነት ታውቃላችሁ፣ ሰይጣን መጥቶ ሔዋንን ሲጠይቅ የተደረገላትን አይደለም የጠየቃት፣ ያልተደረገላትን ነው። እና የተደረገላትን ቢጠይቃት ኖሮ ስንት ነገር ተፈጥሮ ነበር። እና ሁል ጊዜ ግን ሰይጣን የሚያየውና የሚነግረን ያልተደረገልን ትንሽና አንድ ነገር ነው። እግዚአብሔር በክርስቶስ ያላደረገልን ነገር የለም። ተደርጎልናል፣ ተሰርቶልናል፣ ተቀብለናል፣ ሆነናል፣ ተደርገናል። የተስማማ ጮኾ አሜን። ሃሌሉያ። ኢየሱስ ጌታ ነው። ግን አስቀድመን እንዲህ አልነበርን። አሁን ዋናው ነገር በደንብ እንድትሰሙ የምፈልገው አስቀድመን እንዲህ አልነበርን። ቀድሞ በነበረን ህይወት እንዲህ አልነበርን። የተባረክን አልነበርን። ይሄ ሁሉ ህይወት አልነበረንም። እንደ normal አንቆጥረውም፣ እንደ ትንሽ ነገር አንቆጥረውም። እና ለዛ ምዕራፍ 2 ላይ ሲናገር እንዲህ አልነበራችሁም ብሎ ይላቸዋል። ምዕራፍ 2 ሲጀምር በኃጢአታችሁና በበደላችሁ፣ እግዚአብሔር ሲፈጥረን በእንደዚህ አይነት ህይወት ነው። ነገር ግን በኃጢአታችሁና በበደላችሁ ምን ነበራችሁ? ተናገሩ። ምን ነበራችሁ? ሙታን ነበራችሁ። ሁላችንም እንደምናውቀው ዘፍጥረት ምዕራፍ 2 ቁጥር 17 ላይ እግዚአብሔር ሰውን ከፈጠረው በኋላ አንድ ትእዛዝ አዘዘው። ይሄንን ዛፍ አትብላ፣ በበላችሁ ቀን ምን ትሆናላችሁ? ምን ትላላችሁ? ከዛ በጣም የሚገርመው የስጋ ሞት ቆይተው ነው የሞቱት። ነገር ግን በበሉ ቀን አንፈራግጧቸው አልሞቱ። ግን ከበሉ በኋላ ግን ሞት መጣ። ያ ሞት ደግሞ ከሁሉ የሚበልጥ ሞት ነው። ዋና የለየን ከእግዚአብሔር ነው። ሰው ከእግዚአብሔር የተለየ ሆነ። ከእግዚአብሔር ጋር ህብረት ማድረግ ማይችል፣ ህግን ቢፈጽም፣ ስርዓት ቢፈጽም፣ ብዙ ነገር ቢያደርግ፣ ቢወጣ ቢወርድ፣ ሞት የሚባል በኃጢአት ምክንያት መጣ። ሰውና እግዚአብሔር ለየው። የሚያሳዝነው በኃጢአታችሁና በበደላችሁ ምክንያት ምን ነበራችሁ? ሙታን ነበራችሁ። ይሄ ብቻ ደግሞ አይደለም። በዚህ በአየር ላይ ለሚገዛው አለቃ መንፈስ፣ አሁን በማይታዘዙት ላይ ለሚገዛው ለአጋንንት ለዲያብሎስ ተገዢ ነበራችሁ። የእሱን ፈቃድ ትፈጽሙ ነበረ። ሰው አስቀድሞ እግዚአብሔር ሲፈጥረው የእሱን ፈቃድ እንዲፈጽም ምዕራፍ 2 ቁጥር 10 ላይ መልካሙን ስራ ለማድረግ በክርስቶስ ተፈጠርን። እግዚአብሔር የፈጠረን ዓላማ ነበር። እግዚአብሔር የፈጠረን የሰራን ዓላማና ፕሮግራም ነበር። ሰው ከዛ ሲጎድል የእግዚአብሔርን ፈቃድ ሳይሆን በአየር ላይ ለሚገዛው ለዲያብሎስ ለአጋንንት የሰይጣንን ፈቃድ መፈጸም ጀመረ። ለዲያብሎስ ተገዛ፣ ባሪያ ሆነ። የሚኖረው ለዲያብሎስ ሆነ። ይሄ ብቻ ደግሞ አይደለም እና ሲባል ከዲያብሎስ የከፋ ሌላ ባርነት ውስጥ ነበራችሁ። ለራሳችሁ ምኞት፣ ለስጋችሁ ፈቃድ ባሪያ ነበራችሁ አይደል? በምድር ስትመላለሱ የትኛውን ፈቃድ ትፈጽሙ ነበር? የስጋን ፈቃድ፣ የራሳችሁን ሐሳብ፣ ለራሳችሁ ባሪያ ሆናችሁ ነበር። በጣም የሚገርመው መጽሐፍ ቅዱስ ውስጥ ትልቁ ፍርድ ታውቃላችሁ፣ እግዚአብሔር ሲፈርድባችሁ የመጨረሻ ትልቁ ፍርድ የሚፈርደው ምን አይነት ፍርድ ነው? ለራሳችሁ አሳልፎ ነው የሚሰጣችሁ። ሮሜ ምዕራፍ 1 ላይ ትዝ ይላችኋል። እግዚአብሔርን ባልወደዱ መጠን አይደል? እግዚአብሔር ለማይረባ እግዚአብሔርን እንደ እግዚአብሔርነቱ መጠን ስላልፈሩ ስላላከበሩ የሚያመካኙት አጡ። እግዚአብሔር ይላል ለማይረባ አእምሮ። ከዛ በኋላ ህይወታቸውን ታያላችሁ። ወንድ ከወንድ አሁን የምታዩቸው እርኩሰት ለካ እግዚአብሔር አሳልፎ ለራሳቸው የወደድከውን አድርግ ማለት ትልቅ መርገም ነው። ትልቅ ታልፎ መሰጠት አይደል? መጽሐፍ ቅዱስ እኮ ይሄንን ማንነት ምንድን ነው የሚለው? ግደሉት ነው የሚለው። ዲያብሎስን በጣም እዚህ ምድር ላይ አስቸጋሪ ነገር ዲያብሎስ የሚቀናበት በማን ነው ካላችሁ ተንኮልና ክፋት ባልሞተው አሮጌው በሆነው ማንነት አይደል? በዛ ማንነት ዲያብሎስ ራሱ እንዲህ አይነት ነገር አላቅም እስኪል ድረስ ከባድ የሆነ መሞት ያለበት የራሳችን እና መጀመሪያ የዲያብሎስ ባሪያ ብቻ ሳይሆን ለራሳችሁ ምኞት ለስጋ ፈቃድ ባሪያዎች ነበራችሁ ይላል። ይሄ ብቻ አይደለም፣ ከፍጥረታችሁ የቁጣ ልጆች ነበራችሁ። ምን ማለት ነው? ከተወለድን ጀምሮ በአዳምና በሔዋን በመጣው ኃጢአት ምክንያት ምንድን ነው የሆነው ስትሉ የተቆጣው ከተወለድክ ጀምሮ ቁጣ ተሸክመ ፍርድ ተሸክመን ነበር። አሁን ጥያቄ ምንድን ነው? ሙታን ነበራችሁ፣ የዲያብሎስ ባሪያ ነበራችሁ። የምትፈጽሙት የዲያብሎስን ፈቃድ ነው። የራሳችሁን ፈቃድ ነበረ የምትፈጽሙት። ይሄ ነበር ህይወታችሁ። ይሄ የቁጣ ልጆች ነበራችሁ። አሁንስ ሲል position ቀይራችኋል፣ ህይወት ቀይራችኋል አይደለ? ተባርካችኋል፣ የዘላለም ህይወት ተቀብላችኋል። አሁን እኔ ዛሬ ላወራችሁ የምፈልገው ከዚህ ወደዚህ የተሻገርንበት ምክንያት ምንድን ነው? ከሞት ወደ ህይወት፣ ከድቅድቅ ጨለማ ወደሚደነቅ ብርሃን የተሻገርንበት ምክንያት ምንድን ነው? እንደው እግዚአብሔር የባረካችሁ በህይወታችሁ ድነትን የሰጣችሁ ያመለጣችሁበት ምስጢሩ ምንድን ነው? እግዚአብሔር ሰዎች ለምን ለማምለክም ለመዘመርም በእግዚአብሔር ቤትም ለመኖር የያዛችሁትን ነገር worship እንድታደርጉበት የተደረገላችሁ ምክንያቱ ምንድን ነው? ጨዋ ስለሆናችሁ፣ እንደው ከቤተሰብ ጥሩ ስለሆናችሁ፣ ካለው ማህበረሰብ መልካም መልካሙ ተመርጦ ነው የዳነው እንዴ? ምንድን ነው ምክንያቱ? በአንድ ወቅት ላይ አንድ መጽሐፍ ላይ ሳነብ በአንድ ወቅት ላይ አንድ ንጉስ ነበር አሉ እና ይሄ ንጉስ በጦርነት ወቅት ሊዋጋ ሄዶ ራሱን ለውጦ ስለነበረ በጦርነት ላይ የነበረው ድንገት ከባድ ሲሆን ጦርነቱ ራሱን አሸሸ። ሲያሸሽ ወደ ጫካ ነው ብቻውን ከወታደሮቹ ተለይቶ የገባው። ግን ከትንሽ ደቂቃዎች ከትንሽ ሰዓታት በኋላ የሱ አገርና የሱ ወታደሮች ጦርነቱን ድል አደረጉ፣ አሸነፉ። ግን የሚያሳዝነው ይሄ ንጉስ በጦርነቱ ምክንያት ራሱን ለማሸሽ ወደ ጫካ ስለገባ ወደ ከተማ ወይም ደግሞ ወደ ወታደሮቹ መመለስ አቃተው። ምክንያቱም አያውቀውም ነበር እና ወደ ከተማ የሚያደርሰውን መንገድ ለመፈለግ ብዙ ሞከረ፣ ብዙ ጣረ፣ አልቻለም። እና በመጨረሻ በዛ ጫካ አካባቢ ዞር ዞር ሲል አንድ ገበሬ እያረሰ አገኘ እና ወደ ገበሬው ጠጋ አለና አንድ ነገር አለው። እባክህ የከተማው መግቢያ መሄጃ ወደ ከተማ መሄጃው ጠፍቶኛል፣ ስለዚህ አግዘኝ፣ ወደ ከተማ ውሰደኝ አለው። እና ይሄ ሰውዬ ማን እንደሆነ ስለማያውቅ እየኮተኮተ I'm sorry እየሰራው ነው አለው። እና ነገረው ይሄ ንጉስ እኔ ወሮታውን በሙሉ ከፍልሃለሁ፣ ብቻ እዛ ከተማ አድርሰኛል። እና ይሄ ገበሬ ምን ያህል ትከፍለኛለህ አለው። ተስማሙ። እና ከዛ በኋላ ይሄን ሁሉ ከከፈልከኝማ ወሮታውን ከሰጠኸኝ ከተማውን አውቀዋለሁ፣ በእርግጥ ከተማ ገብቼ አላቅም እና በጣም ከተማ መሄድ እፈልጋለሁ፣ ከተማዋን ማየት እፈልጋለሁ። ስለዚህ እዛ ደርሼ ብመለስ ለእኔም ደስ ይለኛል ብሎ የግብርናውን ዕቃውን ትቶ ከእሱ ጋር በፈረስ ቁጭ ብሎ መሄድ ጀመረ። ከዛ በኋላ ከዚህ ሰው ጋር ማውራት ጀመረ። ሰምተሃል? ጦርነቱን እኮ እኛ አሸንፈናል። አዎ። በዚህ እያወሩ እያለ እኔ ከተማ ከገባው አንድ ነገር ብቻ ነው የምፈልገው፣ እንዲያው አንድ ነገር አይቼ ብሞት ይሻለኛል። ምንድን ነው የምፈልገው? ንጉሱን ንጉሱን ብቻ ልይና ብሞት ይሻለኛል። እና በጣም ተገረመ ሰውየው። ከዛ በኋላ አይ ችግር የለም ከተማ ከሄድክ ታየዋለህ። በእውነት አለው። አዎ ከተማ ብቻ ግባ ታየዋለህ። እና ረጅም ሰዓት ደንግጦ እውነት ከተማ ገብቼ አየዋለሁ? አዎ። እንዲያው ምን አይነት ነው አንተ አይተኸው ታውቃለህ አለ። አይቼው አላውቅም። እንዲያው ምን አይነት እስቲ ግለጥልኝ፣ ምን አይነት ነው አለው። እና እንዴት ብሎ ያስረዳውና ከዛ በኋላ አንድ ነገር ብቻ ነገረው። ከተማ ውስጥ ስትገባ መለያው አንድ ነገር ብቻ ነው። ሰው ሁሉ የሚሰግድለት ያ ሰው ንጉስ ነው አለ። በቃ ይሄ ነው መለያው። አዎ ከተማ ስንገባ ታየዋለህ አለ አደባባይ ላይ ሰው ሁሉ የሚሰግድለት ያ ንጉሱ ነው አለው። እሺ ብሎ ጉዞ ተጀመረ። እየሄዱ እየሄዱ እያለ የሆዳቸውን እያወሩ ልክ ከተማው በር ጋር ሲደርሱ ለካ ህዝቡ ሁሉ በፈረሱ ላይ ያለው ማን እንደሆነ ለይቶታል። እና ሁሉም ሲያየው ንጥፍ ይላል፣ ሁሉም ስግድ ያደርጋል፣ ሁሉም እልል ይላል፣ ልብሱን ያወልቃል፣ ያነጥፋል። እና ይሄ ቤተ መንግስት ተሰማ፣ ንጉሱ እየመጣ ነው። ያ ከባድ አቀባበል ተደረገ። በጣም በየቦታው እልል ይባላል፣ ይሰገዳል፣ ይጨበጨባል፣ ብዙ ነገር ይደረጋል። እና ከብዙ ቆይታ በኋላ ንጉሱ ዞር አለና ገበሬውን ንጉሱን አየኸው አለው። እና ገበሬው ግራ ገብቶ ኧረ እኔ ግራ ገብቶኛል፣ ያለው ፈረስ አንድ ነው፣ ፈረሱ ላይ የተቀመጥነው እኔና አንተ ነን፣ እኔ ነኝ ንጉሱ፣ አንተ ነህ። ማን ነው ንጉሱ አለ። ለምን የሚሰግድለት ስላለ ማለት ሰውየው ለምን እንደተሰገደለት አልገባውም። እኛ እንደዚህ አይነት ሰዎች አይደለንም። የዳንበት እውነት ገብቶናል። በእኛ አይደለም፣ በእኔ ጉልበት አይደለም፣ በእኔ ችሎታ አይደለም። ያመለጥኩት ከዘላለም ሕይወት የተረፍኩት ምክንያት አለ። የተስማማ ጮ አሜን ይበለኝ። እንዲሁ አይደለም የዳነው፣ እንዲሁ አይደለም የተባረክነው፣ እንዲሁ አይደለም ዛሬ ላይ የደረስነው። ህይወታችን ሲቀየር፣ አመዳችን ሲራገፍ፣ ከዛ ከሞት ስናመልጥ normal አይሆንብንም፣ ትንሽ አይሆንብንም። ዘላለማችን ሲያምር ከዛ ከኃጢአት መንደር፣ ከዛ ከአተላ ላይ ብዙዎችን ከሱስ ከሴሰኝነት፣ ታሪክ ከሌለው ቦታ፣ ታሪክ ከሌለው ስፍራ፣ ወንድ ሆነሽ አንቺ ከምትባልበት አንቱ ሲያስብለን ጠረናችንን ሲቀይረው አዳራ ቻና ማንታ አይቀልብንም፣ አይቀልብንም፣ አይቀልብንም። ሃሌሉያ! ተደርጎልኛል። እስቲ አጨብጭቡና ተደርጎልኛል ብላችሁ አጨብጭቡ። ሃሌሉያ! ኢየሱስ ጌታ። ሙታን ነበራችሁ ይላል አይደል? በዲያብሎስ ስር ነበራችሁ፣ የራሳችሁን ፈቃድ ትፈጽሙ ነበር። አንድ በጣም የሚገርም በቁጣ ነበራችሁ፣ የቁጣ ልጆች ነበራችሁ ይልና ቅድም እንዳልኳችሁ በጣም ደስ የሚል ነገር ግን የሚል ስለ ነገር ግን ጌታ ይባረክ አይደል? ነገሩ ተገለበጠ። የሆነ ነበራችሁ ነበራችሁ ብቻ አስቀረው። ሃሌሉያ አይደል? ይሄ ነገር ግን ወይ but የሚለው ቃል ይሄ ቃል አያያዥ ነው። ከዚህ በፊት እንትን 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 ብላችሁ ነገሩን የሚያፈርሰው ምን ስትሉ ነው? ነገር ግን ካለ ነገሩ ይገለበጣል። ሙታን ነበራችሁ፣ አሁን ግን ነገር ግን ገብቷል። ሃሌሉያ አይደለ? የቁጣ ልጆች ነበር፣ አሁን ነገር ግን ገብቷል። ነገር ግን ምንድን ነው ታዲያ ምክንያቱ ምንድን ነው ብላችሁ ስትጓጉ አንድ ነገር ይላል። እግዚአብሔር በምህረቱ ባለጠጋ ስለሆነ። የዳነው በምንድን ነው? በምህረቱ ነው። የተረፍነው በምንድን ነው? በምህረቱ ነው። ያመለጥነው በምንድን ነው? በምህረቱ ነው። ከሞት ወደ ህይወት የተሻገርነው በምንድን ነው? ጮክ ብላችሁ ተናገሩ እስቲ። እግዚአብሔር በሉ በምህረቱ ባለጠጋ ነው። አውጁ አውጁ። እግዚአብሔር በምህረቱ ባለጠጋ ነው። ዞር ብለን ይህ ታሪካችንን ስናይ፣ ዞር ብለን ህይወታችንን ስናይ የዳንበት፣ ዛሬ ደግሞ የቆምንበት፣ ነገ ላይ ደግሞ ተስፋ የምናደርገው አንድ ነገር ነው። እሱ የእግዚአብሔር ምህረት ይባላል። ዞር ብለን ስናይ አዎ የዳንበት፣ ዛሬ የቆምንበት፣ ነጋችን በተስፋ የተሞላው ከእግዚአብሔር ምህረት የተነሳ ነው። ሃሌሉያ። ለዚህ ነው በብሉይ ኪዳን የነበረው ያ ዳዊት በአዲስ ኪዳንን ህይወት ኖሯል ሲባል ብዙ መዝሙሮችን ዘምሯል። ከዘመራቸው ብዙ መዝሙሮቹ ስለ ምህረቱ ነው። ትዝ ይላችኋል። እኔ ግን ይላል በምህረት ብዛት ወደ ቤትህ እገባ። ለካ ወደ ቤት የሚያስገባን ድፍረታችን የኛ ማንነት አይደለም፣ ምህረት ነው። ሃሌሉያ። ፊቴን ታጥቤ ልብሴን ለብሼ Bible ኤን ይዤ ለማገልገል ስመጣ ድፍረት ምንድን ነው? የእሱ ምህረት ነው። ሃሌሉያ። ቸርነትህና ምህረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔር ቤት ለዘላለም እኖራለሁ። በቤቱ የሚያኖረን ምንድን ነው? በቤቱ የሚያኖረን ምንድን ነው? በጽድቅ የሚያኖረን ምንድን ነው? በድፍረት የሚያኖረን ምንድን ነው?
ከተስማማችሁ ጩኹና ምህረቱ በሏ። ሃሌሉያ። ምህረቱ የማያልቅበት፣ በምህረቱ ባለጠጋ፣ ትላንት ምሬሻለሁ ዛሬ አበዛሽው የማይል፣ እንደገና ምህረት የሚያደርግ፣ አቤት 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 አቤት! ምህረት በዝቶልናል። የዳንበት ምክንያት አለ። ያመለጥንበት ምክንያት አለ። የተረፍንበት ምክንያት አለ። ሃሌሉያ! ኢየሱስ ጌታ ነው። የኛ ማንነት አይደለም፣ ምህረቱ ነው። ምህረቱ ነው። እግዚአብሔር ሰዎች፣ የምሬን የምሬን የእውነቴን ብናገር፣ እንደው ትንሽ ገለጥ አድርጎ የኔን ማንነት ቢያሳያችሁ በዚህ ፊት አሜን አትሉኝም ነበር አይደል? ብዙዎቻችን ነገራችን ቢገለጥ እዚህ ያለነው ሁሉ ማንም ለመስበክ የሚያበቃው ምንም ነገር የለውም። ለመዘመር የሚያበቃችሁ ምንም ነገር የለንም። ነገር ግን ድፍረታችን ምንድን ነው? እየከለለ፣ እየሸፈነ፣ እያጠበ፣ እየቀደሰ እንደገና የሚያቆመን፣ እንደገና የሚያቆመን። ሃሌሉያ! ያልጠፋነው ከምሕረቱ የተነሳ ነው። ርኅራኄ ማለዳ ማለዳ አዲስ ነው። ታማኝነቱ ብዙ ነው። ያልጠፋሁት ከምሕረቱ የተነሳ ነው። ሃሌሉያ! ወገኖች፣ አንድ እውነት ልንገራችሁ። ባጠፋን ቁጥር ቢገርፈን፣ ባጠፋን ቁጥር ቢያዋርደን ማን በፊቱ ይቆም ነበር? ለካ ባጠፋን ቁጥር ያልቀጣን፣ ምህረት ያደረገ፣ ሁሉ በፊቱ ግልጥ ሆኖ፣ ሁሉ በፊቱ እርቃኑን ሆኖ እግዚአብሔር ምህረት እያደረገ እድሜ የጨመረልን፣ በምህረቱ ባለጠጋ የሆነ፣ የዳንበት፣ ዛሬም በቤቱ የተረፍንበት በምህረቱ ነው። ኢየሱስ ጌታ ነው። ይህን ስል በጣም ብዙ ሰዎች ስለ ምህረቱ ሲሰበክ ሰውን እያደፋፈርን ይመስላቸዋል። አይደለም። አንድ ነገር ልንገራችሁ፣ በየዘመናቱ እግዚአብሔር ኃጢአትን ይቀጣል። የኃጢአት ደሞዝ ዛሬ ሞት ነው፣ ዋጋው አልተቀየረም። ነገር ግን አንድ ነገር ሁሌ ይገባናል። ወደ እግዚአብሔር ስንመጣ አንድ ነገር ይገባናል። እግዚአብሔር ኃጢአትን ቀጥቶታል። የት? በመስቀል ላይ ቀጥቶታል። አሁን በመስቀሉ በኩል የሚመጡትን፣ በእውነተኛ ንስሐ፣ በትክክለኛ ንስሐ ገብቷቸው በኢየሱስ በኩል የሚመጡትን ዛሬም የሚምር፣ ዛሬም ይቅር የሚል፣ ዛሬም የሚራራ፣ ዛሬም እንደገና የሚያቅፍ እውነተኛ የምህረት አምላክ አለ። ለምህረት ባለጠጋ ለሆነ ለእግዚአብሔር ክብር ይሁንለት፣ ክብር ይሁንለት። ሁለተኛውን ተናግሬ ልጨርስ። ሁለተኛው በእግዚአብሔር በምህረቱ ባለጠጋ ስለሆነ፣ ሁለተኛውስ ከወደደ ከታላቅ ፍቅሩ የተነሳ። የዳንከው በምንድን ነው? ከትልቅ ፍቅሩ የተነሳ። ሃሌሉያ! በአይምሮ ሊለካ የማይችል ትልቅ ፍቅር። ሃሌሉያ! ኢየሱስ ጌታ ነው። እንደውም ሲጸልይላቸው አንድ ጸሎት ጸልዮላቸዋል። ይህን ጸሎት ላንብበው። ምን ብሎ ነው የጸለያላቸው ታውቃላችሁ? ኤፌሶን ላይ ሁለት ታላላቅ ጸሎቶች ጸልየዋል። ምዕራፍ 1 ላይ አይናቸው እንዲከፈት እግዚአብሔርን እንዲያውቁ፣ ሁለተኛው ደግሞ ምዕራፍ 3 ላይ ከቁጥር 14 ጀምሮ፣ ስለዚህም ምክንያት በሰማይና በምድር ከቁጥር 14 ጀምሮ ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ። በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ። የእናንተ ስርና መሰረት በፍቅር ይጸና ዘንድ ከቅዱሳን ሁሉ ጋር ስፋቱንና ርዝመቱ ከፍታውንም ጥልቀቱን ምን ያህል መሆኑን ለማስተዋል፣ በጣም እኔ ይሄ ቃል ይገርመኛል። ምን ያህል እንደሆነ ማስተዋል አትችሉ ግን ይልና ከመታወቅ የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ ነው። ምንድን ነው የሚለው? ጸልይላችኋለሁ አለ። ስለምንድን? ስለ ክርስቶስ ፍቅር እንድትረዱ። ግን ከማስተዋል ከማወቅም አውቃችሁ ምን አትሉትም፣ አትጨርሱትም። ግን እንድታውቁት እንድትበረቱ። By the way የተረፍነው የዳንነው በምንድን ነው? በፍቅር ነው። ስለወደደሽ ነው። ስለወደደ ነው። By the way ይሄ ፍቅር ከምንም ፍቅር ይለያል። ከሚስት ፍቅር ይለያል። ከእናት ፍቅር ይለያል። ብዙዎች የወደዱን እኮ ለምን እንደሆነ ገብቶናል። ምክንያት አላቸው። ሰዋዊ ፍቅር አይደለ? ምድራዊ ፍቅር ምክንያት አለው። ተመልከት፣ ብዙ ስለ ፍቅር by the way ፍቅርን define ለማድረግ ብዙ ተዘፍኗል፣ ብዙ ተጽፏል፣ ብዙ ነገር ተብሏል። ግን ሂዱና እስቲ ተመልከቱ። አፍንጫሽ ነው የሚለው አይደለ? ዓይንሽ ነው የሚለው፣ ችባይ ቦላም ወገቧ ነው የሚለው አይደለ? የሆነ ምክንያት አለው። Brother፣ ጸጉሯ ነው የሚለው። በዚህ ዘመን በእርግጥ ቀርቷል እሱ ዘፈን። አረ የሆነ ምክንያት ግን አለ አይደለ? የሆነ ምክንያት አለ። ሰውን ለመውደድ የሆነ ምክንያት አለ። አንድ አለ ያለ ምክንያት የወደደን። ድነሃል። አዎ፣ በምን ወዶኝ ነው? ምን ተገኝቶብህ? ምንም። እንዲሁ የወደደ፣ ፍቅሩን የገለጠልህ ኢየሱስ ጌታ ነው።
ምክንያት በሌለው ፍቅር ተወደናል። ምክንያት ሳይገኝብን ተወደናል። መጽሐፍ ቅዱስ እንዲህ የሚል ቃል አለ። ጳውሎስ ቶሎ ቶሎ የሚላቸው መጠራታችሁን ተመልከቱ ይላል። እንደ ሰው ጥበበኛ የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባላባት የሆኑ፣ ከዛ እግዚአብሔር የዓለምን ጥበብ ሊያሳፍር የዓለምን ደካማ ሰነፍ፣ አንድ ቃል አለ ምናምንቴ የሚል፣ ኢየሱስ ጌታ ይገልጠናል። ምናምንቴዎችን የመረጠ ግን ምናምንቴ ሆነን አልቀረንም። ያከበረን፣ የባረከን፣ ታሪካችንን የቀየረ። ሃሌሉያ! ስንመጣ እንደዚህ አልነበርንም። ሲጠራን እንደዚህ አልነበርንም። ታሪካችን ተቀየረ። በምን? በፍቅሩ ወዶን። እግዚአብሔር ሰው የምር ምን ልንወደድ የምንችልበት ምክንያት አልነበረም። እግዚአብሔር ሊያፈቅረን የሚችል ምክንያት አልነበረም። ግን እንዲሁ ወደደን። ፍቅር እንደዚህ ነው። እግዚአብሔር እኛን እንደወደደ እንጂ እኛ እግዚአብሔር እንደወደደ አይደለም። እግዚአብሔርን ስንወድ ምክንያት አለን። እግዚአብሔር እኔን ሲወደኝ ግን ምንም ምክንያት የለው። ሃሌሉያ። አንድ አያት የመሰከሩት ሁል ጊዜ በጣም የምወዳቸው አንድ የተወደዱ አባት የመሰከሩት ምስክርነት በሕይወት አይጠፋም። እኔ የገበሬ ልጅ ነኝ አሉ። የልጄ ልጅ ግን የካፒቴን ልጅ ነች። ማለት የእሳቸው ልጅ የ plane captain ነው። በጣም ብዙ ዘመን ሰርቷል። እና አንድ ልጅ ነው ያለው፣ በጣም ነው የሚወደዋል። እኔ የገበሬ ልጅ ስለሆንኩኝ አሉ በምኖርበት የነበረው ገጠር ነው፣ ጎጆ ነው። ጎጆ ውስጥ ሳድር የራሴ አልጋ፣ የራሴ ክፍል አይደለም፣ የራሴ አልጋ አልነበረኝም። የልጄ ልጅ ግን የራሷ class ሳይሆን የእቃቃ class አላታል እና መጫወቻ የምታስቀምጥበታል። እና አባቷ ሁል ጊዜ በእናትና በአባት መካከል ጠብ ሄዶ የሆነ ቦታ ሲመጣ በሻንጣ ሙሉ ይዞላት የሚመጣው መጫወቻ እቃ ነው፣ እቃቃ ነው ይዞላት በቃ። እና ሁል ጊዜ ወደ ልጅ ልጄ ስሄድ ወይም ወደ ልጄ ስሄድ ምደነቀው አሉ በልጄ ልጅ ባላት እቃቃ ነው። ማለት በቃ የሚደንስ አለ፣ አንበሳ አለ፣ ቡችላ አለ፣ ባቡር አለ፣ በ remote የሚሰራ አለ። በቃ እገረማለሁ አሉ። እና በጣም እገረማለሁ። እና አያቶች ደግሞ በጣም የሚያዝናናቸው ምንድን ነው ካደል ከልጅ ልጅ ጋር celebrate መጫወት ምናምን ነው። እና በጣም የሚያዝናናኝ እንደዚህ ነው አሉ። እና አንድ ቀን ግን ከወትሮ ለየት ብሎ እረፍት ስሆን ደወልኩ ወደ ልጄ እና እቤት ሚጣለች? አዎ አለች። Class የላትም፣ እረፍት ላይ ነች። እና በቃ ከእሷ ጋር መጫወት እፈልጋለሁ። እሺ ና ተባልኩኛል። እና ያን ግብዣ ተቀብዬ ቱታዬን ለብሼ ከልጅ ልጄ ጋር ልጫወት ሄድኩኛል። ከዛ እየተጫወትን መጫወቻው በዛ አሉ። ማለት አይን አዋጅ ይህንንም ሳነሳ ይህንንም ሳነሳ አሉ። እና ግራ ገባኝ። እና መጨረሻ ላይ ባለኝ ትንሽ ሰዓት እንደው ጥሩ ጨዋታ እንድንጫወት ጠየኳት አሉ። ምን ብለው እንደው ከነዚህ መካከል በጣም የምትወጂው አሻንጉሊት ወይም በጣም የምትወጂው መጫወቻ ምንድን ነው አልኳት። አለች፣ ደነገጠች አሉ። በጣም የምትወጂው ቆይ አባቢ አለችና ሮጠች አለች። የዕቃቃ ክፍሏ ታወርደዋለች፣ ትገለብጧለች፣ ታታታታታታርጓ የለም። አሁንም ታመጣለች፣ የሆነ ነገር ትገለብጣ ትፈልጓለች። እና በመፈለግ ሰዓቱን ፈጀችው። ከዛ በኋላ በመሃል ምን አልኳት? በቃ በቃ በተገኘው እንጫወት። አይ ቆይ ቆይ ለአባቢ ላሳይ ብላ ትፈልጋለች፣ ከረጅም ሰዓት በኋላ አረ ሰዓቱ አለቀ ሳንጫወት፣ አንዱን አምጪና እንጫወት። ቆይ ቆይ ያለች ከረጅም ሰዓት በኋላ የሆነ ሰዓት ላይ የሆነ የተሸጎጠ ቦታ ላይ አገኘች። ላጥ አርጋ ስታመጣ የሆነ አሻንጉሊት እና እንዳወጣችው እቅፍ ስታረገው አይቼ በልቤ በኃይል ጮክ ያለ በውስጥ በኢየሱስ ስም አልኩኝ። ደነገጥኩኝና ወዲያውኑ ሚጣ እኔ እኮ የምትወጂው ነው ያልኩት አልኳት። ለምን የያዘችው የሚያስፈራ ነው አለ። የምትወጂው ነው ያልኳት። አይ አይ የምትወደው አዎ ይሄንን ነው የምወደው። ደነገጥኩኝ። ይሄን አልኳት። አዎ ይሄንን ነው የምወደው። አሻንጉሊቱ አለ ሴት ነች አለ፣ ትንጥዬ ነች፣ ፀጉር ያላት፣ ሁለቱም እጆቿ የሉም፣ ሁለቱም አይኖቿ የሉም፣ አንዷ እግር ዞሯል፣ ሆዷ ከዚህኛው ጋር ተጣብቋል። አይ አሻንጉሊቱ ላትሉትም ይሄ በቃ ያለቀ ነዋል። ሂዳ ደንግጬ ግን ልቆጣት ምንም ልል ብዬ በውስጥ አንድ ጥያቄ ብቻ መጣ። ለምንድን ነው የወደድሻት የሚል ጥያቄ። ከዛ ጠየቅኳት። ለምንድን ነው ይህቺን ከሁሉም የወደድሻት ብዬ ስል እንደዚህ አለችኝ፣ ማንም ስለማይወዳት አለች። ለካ ጓደኞቿ እየሮጡ መጥተው የሚያነሱት ብዙ አለ። አንድ ማትነሳ ማንም የማይወዳት ሁል ጊዜ ተጥላ ምትቀር ስራ አለች። እና መወዳት ለምን ማንም ስለማይወዳት። አንድ እውነት ልነግራችሁ ነው ይሄን ያልኳችሁ። ማንም ሊወደው የማይችለውን እኔን፣ ማንም ሊወዳት የማትቻለው አንቺን አንተን እግዚአብሔር ወዶሃል። በምን ምክንያት ወደድከን? ያለ ምክንያት። በምን ምክንያት ወደድከን? ያለ ምክንያት። ከተስማማችሁ ጩሁና አሜን በሉ። ተወደናል ያለ ምክንያት። ተወደናል ያለ ምክንያት። ዘራችን ሳይታይ፣ የትምህርት ደረጃችን ሳይታይ፣ አካውንታችን ውስጥ ያለ ብር ሳይታይ እንደዚሁ ተወደናል።
ሃሌሉያ! ዛሬ አንድ እውነት ልንገራችሁ። ሰይጣን ሁል ጊዜ የሌላችሁን የሚያወራ፣ የቤት ኪራይ ስለሌለሽ፣ ሚስት ባል ስለሌለ፣ በህይወታችሁ ልጅ ስለሌለ፣ የሆነ ነገር ስለጎደላችሁ እግዚአብሔር እንደማይወዳችሁ እንዳይመስላችሁ። አንድ እውነት ልንገራችሁ። አንድ ወዳጄ ሰሞኑን ሲናገር ነበር። እግዚአብሔርን አለመውደድ ትችላላችሁ፣ አልወድህምም ማለት ትችላላችሁ፣ ግን አንድ ነገር ማለት አትችሉ። አትወደኝም ማለት ግን አትችሉ። By the way እሱ የሚወዳችሁ መውደድ ስለሚችል አይደለም፣ ፍቅር ስለሆነ ነው። ማንነቱ ፍቅር ስለሆነ ነው። ከማንነቱ እሱ ፍቅር ነው። እግዚአብሔር ፍቅር ነው። ስለዚህ ይወድሻል። ከዚህ የሚበልጥ ፍቅር ምን አለ? እግዚአብሔር ሰዎች፣ ከዚህ የሚበልጥ ፍቅር ተገለጠ፣ አይተነዋል። ታይቷል። ፍቅር ታይቷል። ፍቅር by the way ብዙ ጊዜ ፍቅርን ብዙ ሰዎች ሲያስቡ መስቀል ነው የሚያስቡት። ከዚህ የሚበልጥ ፍቅር ምን አለ? ከኢየሱስ ክርስቶስ ወደ ምድር ራሱን አዋርዶ ባዶ አድርጎ፣ ማለት ትልቅ ሆኖ ሳለ፣ ማለት ይሄ ትልቅነቱ እኮ በምንም ሊገመት የማይችል ትልቅ ሆኖ ሳለ ራሱን ባዶ አድርጎ በረት መወለድ፣ ከዚህ የሚበልጥ ፍቅር አለ? 99ኙን ከዚያ አስቀምጦ አንድ ስትጎድል ዋጋ አላት እወዳታለሁ ብሎ ራሱን ባዶ አድርጎ ፍለጋ የመጣ አንድ ንጉስ ብቻ ነው። እየተወለደ ንጉስ የሆነ አረ ጌታም ክርስቶስም ተወልዶላችኋል ይላል። ይሄ ጌታ የሚለው ቃል ኩሪዮስ የሚል ቃል ነው። ኩሪዮስ ማለት ከያህዌ ከሚለው ስም ጋር አቻ ስም ነው። ምን ማለት መሰላችሁ? ኢየሱስ እሱ ያህዌ ነው። አሜን። ይኸውላችሁ በመጽሐፍ ቅዱስ ውስጥ ስታጠኑ እግዚአብሔር የተጠራባቸው ብዙ ስሞች አሉ። አንዱ ያህዌ ይባላል። ያህዌ ለጣዖት ውሎ አያውቅም። ለእግዚአብሔር ብቻ ነው የዋለው። ምን ማለት ነው? ለእስራኤላውያን የተገለጠበት በሙሴ አማካኝነት ያለና የሚኖር እኔ ነኝ ወይም እኔ እኔ ነኝ ያለበት ማለት I am who I am ብሎ የተገለጠበት ማንነት። በዚህ ማንነት የትኛውም ጣዖት የትኛውም አማልክት ራሱን የገለጠ የለም። ለምን መሰላችሁ? ማንም እንዲህ ማለት አይችልም። አንድ ብቻ ነው እንደዚህ ማለት የሚችለው። ማን ነው ስትሉ እሱ ኢየሱስ ነው። እኔ እኔ ነኝ ማለት ምን ማለት መሰላችሁ? ባጭሩ እኔ እኔ ነኝ ማለት አልችልም። ለምን? ኦክሲጅን ስትወስዱብኝ እኔ እኔ መሆኔ ይቀርና ሬሳ ሆናለሁ አይደል? ብር ባይዘው ብዙ ነገርን ይሄ ምድር ላይ የምታዩት ነገር ሁሉ ያቀፈው የደገፈው እሱ እንዲሆን ያደረገው ምክንያት አለው። አንድ አለ። እሱ ለመሆኑ ምንም የማያስፈልገው፣ ለመኖር ምንም የማያስፈልገው፣ ስናጨበጨብ ሳይሆን የከበረው ለዘላለም የከበረ፣ ስንሰግድለት ክበር ስንለው ሳይሆን አስቀድሞ መለኮት የሆነ ያለና የሚኖር በእኔነቱ ውስጥ ለዘላለም የሚኖር ትልቅ ጌታ ሆኖ ሳለ ራሱን ባዶ አድርጎ ዝቅ አድርጎ መጣ። በበረት ተወለደ፣ ዝቅ አለ፣ የባሪያን መልክ ያዘ። ከዚህ በላይ ፍቅር ምን አለ? ሁሉ ሁሉ በሁሉ የሆነ ጌታ፣ ሁሉን የፈጠረ፣ ሁሉን በስልጣኑ ቃል ያስገኘ ጌታ፣ ሁሉ መላእክት የሚሰግዱለት ክብር የሚገባው ሆኖ ሳለ ተዋርዶ ዝቅ ማለቱ፣ ይሄ ሁሉ ያደረገው ለማን ነው? ለእኔ ነው። የዳንበት ምክንያት አለ። በምህረቱ ባለጠጋ ስለሆነ የዳንበት ምክንያት አለ። ስለተወደድን ነው። እግዚአብሔር ወዷቸዋል። ያለ መጠን ወዷቸዋል። ያለ መጠን ወዷቸዋል። ምህረት አድርጎላቸዋል። ኢየሱስ ጌታ ነው። አቤት ምሕረት እንዴት ታላቅ ነው! አቤት ምሕረት እንዴት ታላቅ ነው! መለኪያ የለው፣ መስፈሪያ የለው። እንዴት ታላቅ ነው! እንደምን ታላቅ ነው! በሉት እስቲ። አቤት ምሕረት እንዴት ታላቅ ነው! አቤት ምሕረት እንዴት ታላቅ ነው! መለኪያ የለው፣ መስፈሪያ የለው። እንዴት ታላቅ ነው! እንደምን ታላቅ ነው! ያንተ ምሕረት ከማን ጋር ይስተያይ? ከፈጠርከው ፍጥረት ከምድር ወይ ሰማይ የሚስተካከል ማን አለ በውኑ? አምላኬ ምሕረት ያክላል አንተኑ። እንዴት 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 ታላቅ ነው! እንዴት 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 ታላቅ ነው! እንዴት አረ እንዴት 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 ታላቅ ነው! እንዴት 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 ታላቅ ነው! እንዴት አረ እንዴት ያንተ ምሕረት። ምሕረት የበዛለት ሰው አለ? እግዚአብሔር የወደደው ሰው አለ?
ኢየሱስ ጌታ ነው። በጣም የተወደዳችሁ ሰዎች ዛሬ እንዲህ ልላችሁ ነው የመጣሁት። ኃጢአተኛ ነበርን፣ ሙታን ነበርን፣ ተስፋ የሌለን ነበርን። እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ ከክርስቶስ ጋር ሕይወት ሰጠን። አሁን ሕይወት አለን። አሁን የዘላለም ሕይወት አለን። አሁን ተባርከናል፣ ልጅ ሆነናል። አባ አባ ብለን የምንጮህበት የልጅነት መንፈስ በውስጣችን አለ። መንፈስ ቅዱስ በውስጣችን አለ። ቤተ መቅደስ ሆነናል። እግዚአብሔር ከኛ ጋር ነው። ለእግዚአብሔር ክብር ይሁንለት። አጨብጭቡና ክብር አምጡ።